ይመስጣል። ለቅሶ ቤት የምትሳቅ ሳቅ ትጣፍጣለች። በጋቢት ከተጋረደ አፍ ድንገት የምትወጣ ደግሞ ለቅሶ ቤት ሆን ብሎ ቀልድ ይመጣልሃል። በሹክሹክታ የሚወራ ወሬ ደስ ይላል። ለቅሶ ቤት የሚበላው ምስር ይጣፍጣል። ምንም የተለየ ቅመም ኖሮት አይደለም፣ በቃ ግን ይጣፍጣል። የለቅሶ ቤት ሻይ ነፍስ ነው። ጭስ ጭስ ቢልም ዋናው ጣዕሙ ደግሞ እሱ ነው። ለቅሶ ቤት የተጫወትኩት ካርታ አይረሳኝም። ብር መድቤ አይደለም፣ ግን በጨዋታ ውስጥ ድንገት የሟች እናት የእኛን መሰብሰብ አይተው ተመስገን ልጄን አላጣውም ያሉ አይነት ስለተሰማኝ ነው። ከቀብር ስንመለስ የመኪና ኋላ ላይ ተጭነን ብዙ ስላለቀስኩ እረፍት ተሰምቶኝ ነበረ። ዛሬ ላይ መኪና ላይ እንዳለው ንጹህ ንፋስ ፊቴን ሲመታኝ ጭራሽ እረፍት ተሰማኝ። ለቅሶ ቤት ደስ ይላል። ሞት ነው ምኑም የማያምረው። ድንኳን እየጠበቅን የተኛንበትን አግዳሚ ወንበር ለምን ተመቸኝ። የስልስቱ ዕለት ደግሞ ምሳ ልንበላ ስንል እጄን ያስታጠበችኝ ልጅ ማናት? ብዙ አልቅሳ አይኗ ቀልቷል። ጥቁር ሻርፕ ፊቷን በብዙ ሸፍኖታል። ስታምር ሞት ሰርጌን ሊደግስ ይሆን ብዬ አሰብኩ። ለቅሶ ቤት ደስ ይላል። ሞት ነው ምኑም የማይጥም ደንቃራ ነገር። ለቅሶ ቤት ደስ ይላል። ለቅሶ እና ሞት ነው የማያምረው። የለቅሶ ቤት ዝምታ ይመስጣል። ለቅሶ ቤት የምትሳቅ ሳቅ ትጣፍጣለች። በጋቢት ከተጋረደ አፍ ለቅሶ ቤት ደስ ይላል። ለቅሶ እና ሞት ነው የማያምረው። የለቅሶ ቤት ዝምታ ይመስጣል። ለቅሶ ቤት የምትሳቅ ሳቅ ትጣፍጣለች። በጋቢት ከተጋረደ አፍ ድንገት የምትወጣ ደግሞ ለቅሶ ቤት ሆን ብሎ ቀልድ ይመጣልሃል። በሹክሹክታ የሚወራ ወሬ ደስ ይላል። ለቅሶ ቤት የሚበላው ምስር ይጣፍጣል። ምንም የተለየ ቅመም ኖሮት አይደለም፣ በቃ ግን ይጣፍጣል። የለቅሶ ቤት ሻይ ነፍስ ነው። ጭስ ጭስ ቢልም ዋናው ጣዕሙ ደግሞ እሱ ነው። ለቅሶ ቤት የተጫወትኩት ካርታ አይረሳኝም። ብር መድቤ አይደለም፣ ግን በጨዋታ ውስጥ ድንገት የሟች እናት የእኛን መሰብሰብ አይተው ተመስገን ልጄን አላጣውም ያሉ አይነት ስለተሰማኝ ነው። ከቀብር ስንመለስ የመኪና ኋላ ላይ ተጭነን ብዙ ስላለቀስኩ እረፍት ተሰምቶኝ ነበረ። ዛሬ ላይ መኪና ላይ እንዳለው ንጹህ ንፋስ ፊቴን ሲመታኝ ጭራሽ እረፍት ተሰማኝ። ለቅሶ ቤት ደስ ይላል። ሞት ነው ምኑም የማያምረው። ድንኳን እየጠበቅን የተኛንበትን አግዳሚ ወንበር ለምን ተመቸኝ። የስልስቱ ዕለት ደግሞ ምሳ ልንበላ ስንል እጄን ያስታጠበችኝ ልጅ ማናት? ብዙ አልቅሳ አይኗ ቀልቷል። ጥቁር ሻርፕ ፊቷን በብዙ ሸፍኖታል። ስታምር ሞት ሰርጌን ሊደግስ ይሆን ብዬ አሰብኩ። ለቅሶ ቤት ደስ ይላል። ሞት ነው ምኑም የማይጥም ደንቃራ ነገር። ለቅሶ ቤት ደስ ይላል። ለቅሶ እና ሞት ነው የማያምረው። የለቅሶ ቤት ዝምታ ይመስጣል። ለቅሶ ቤት የምትሳቅ ሳቅ ትጣፍጣለች። በጋቢት ከተጋረደ አፍ ድንገት የምትወጣ ደግሞ ለቅሶ ቤት ሆን ብሎ ቀልድ ይመጣልሃል። በሹክሹክታ የሚወራ ወሬ ደስ ይላል። ለቅሶ ቤት የሚበላው ምስር ይጣፍጣል። ምንም የተለየ ቅመም ኖሮት አይደለም፣ በቃ ግን ይጣፍጣል። የለቅሶ ቤት ሻይ ነፍስ ነው። ጭስ ጭስ ቢልም ዋናው ጣዕሙ ደግሞ እሱ ነው። ለቅሶ ቤት የተጫወትኩት ካርታ አይረሳኝም። ብር መድቤ አይደለም፣ ግን በጨዋታ ውስጥ ድንገት የሟች እናት የእኛን መሰብሰብ አይተው ተመስገን ልጄን አላጣውም ያሉ አይነት ስለተሰማኝ ነው። ከቀብር ስንመለስ የመኪና ኋላ ላይ ተጭነን ብዙ ስላለቀስኩ እረፍት ተሰምቶኝ ነበረ። ዛሬ ላይ መኪና ላይ እንዳለው ንጹህ ንፋስ ፊቴን ሲመታኝ ጭራሽ እረፍት ተሰማኝ። ለቅሶ ቤት ደስ ይላል። ሞት ነው ምኑም የማያምረው። ድንኳን እየጠበቅን የተኛንበትን አግዳሚ ወንበር ለምን ተመቸኝ። የሰለስቱ ዕለት ደግሞ ምሳ ልንበላ ስንል እጄን ያስታጠበችኝ ልጅ ማናት? ብዙ አልቅሳ አይኗ ቀልቷል። ጥቁር ሻርፕ ፊቷን በብዙ ሸፍኖታል። ስታምር ሞት ሰርጌን ይደግስ ይሆን ብዬ አሰብኩ። ለቅሶ ቤት ደስ ይላል። ሞት ነው ምኑም የማይጥም ደንቃራ ነገር። ለቅሶ ቤት ደስ ይላል። ለቅሶ እና ሞት ነው የማያምረው። የለቅሶ ቤት ዝምታ ይመስጣል። ለቅሶ ቤት የምትሳቅ ሳቅ ትጣፍጣለች። በጋቢ ከተጋረደ አፍ ድንገት የምትወጣ ደግሞ ለቅሶ ቤት ሆን ብሎ ቀልድ ይመጣልሃል። በሹክሹክታ የሚወራ ወሬ ደስ ይላል። ለቅሶ ቤት የሚበላው ምስር ይጣፍጣል። ምንም የተለየ ቅመም ኖሮት አይደለም፣ በቃ ግን ይጣፍጣል። የለቅሶ ቤት ሻይ ነፍስ ነው። ጭስ ጭስ ቢልም ዋናው ጣዕሙ ደግሞ እሱ ነው። ለቅሶ ቤት የተጫወትኩት ካርታ አይረሳኝም። ብር መድቤ አይደለም፣ ግን በጨዋታ ውስጥ ድንገት የሟች እናት የእኛን መሰብሰብ አይተው ተመስገን ልጄን አላጣውም ያሉ አይነት ስለተሰማኝ ነው። ከቀብር ስንመለስ የመኪና ኋላ ላይ ተጭነን ብዙ ስላለቀስኩ እረፍት ተሰምቶኝ ነበረ። ዛሬ ላይ መኪና ላይ እንዳለው ንጹህ ንፋስ ፊቴን ሲመታኝ ጭራሽ እረፍት ተሰማኝ። ለቅሶ ቤት ደስ ይላል። ሞት ነው ምኑም የማያምረው። ድንኳን እየጠበቅን የተኛንበትን አግዳሚ ወንበር ለምን ተመቸኝ። የሰለስቱ ዕለት ደግሞ ምሳ ልንበላ ስንል እጄን ያስታጠ